እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። እጅግ በጣም በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። እድሜ ጤና ይስጥልኝ። በጣም ወዳችኋለሁ። እጅግ በጣም ከምነግራችሁ በላይ ውድድ ነው የማደርጋችሁ። በጣም ነው የማመሰግነው። እድሜ ይስጣችሁ። በእውነት ክብር ይሰማኛል እናንተ መሀል በመገኘቴ። ከምንም ነገር በላይ ደግሞ እድሜ ጤና ሰጥቶ እንዲህ ተሰባስበን የኢትዮጵያን ቀን እንዲህ ደምቅ ብለን እንድናከብር ያደረገን እግዚአብሔር አምላክ ክብር ምስጋና ይድረሰው። አመሰግናለሁ። ሚኒሶታ እንግዲህ በተለያየ ጉዳይ መጥቻለሁ። በተለያየ ስራ፣ በቲያትር፣ በሌሎች በሌሎች አገልግሎቶችም ማለት ነው። እንግዲህ ዛሬ የተገኘሁት መድረክ አስተዋቂም እንደነገራችሁ እጅግ በጣም ለተቀደሰ ዓላማ፣ እጅግ በጣም ለተቀደሰ ተግባር፣ የተሰበሩ ልቦችን ለመጠገን፣ ያዘኑ ያለቀሱ አይኖችን እንባ ለማበስ፣ የህፃናትን ሰቆቃ ለመቀነስ፣ እንደምታውቁት የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል የበጎ ፈቃድ አምባሳደር ነኝ። እግዚአብሔርን አምኜ ወገኖች አያሳፍሩኝም ብዬ የህፃናትን እንባ እንድታብሱልኝ እናንተን ልማጸን እርዱልን የመጣሁትና አታሳፍሩኝም አይደል? እንግዲህ በጣም ጥቂት ለመዝናኛ ነው የመጣችሁ ታውቃለህ። በጣም ጥቂት ደቂቃ እንደ የመጣሁበትን ዓላማ ብቻ እንድነግራችሁ፣ የኢትዮጵያ ልብ ህሙማን ህፃናት መርጃ ማዕከል ከተቋቋመ 30 ዓመት ሆኖታል። በዶክተር በላይ አበጋዝና በጥቂት መልካም ልብ ባላቸው ወዳጆቻቸው የተመሰረተው። እንግዲህ በዚህ ማዕከል ወደ 9000 የሚሆኑ ህፃናቶች እስከዛሬ ድረስ ታክመው ልባቸው ድኖ እንደ ኩዮቻቸው መቦረቅ ችለዋል። በጣም ደስ የሚል ታሪክም አለው። አንዳንዶቹ ደግሞ ሐኪም ሆነው ማዕከሉን በሕክምና አገልግሎትም እየረዱ ያሉበት መልካም አጋጣሚ አለ። እንግዲህ በዛም ሆኖ ደግሞ በአሁኑ ሰዓት ከ7000 በላይ የሚሆኑ ህፃናት ወረፋ እየጠበቁ በእንግልት በስቃይ ነው ያሉት። እጅግ በጣም ያሳዝናል አይደለም? የህፃናት ሀዘናቸው አይደለም እንቅልፋቸው ሁሉ ያሳዝናል። እና ጥሩ ማዕከል እያለ፣ መልካም ሐኪሞች እያሉ ጥቂት ባላቂቃዎች እጥረት ምክንያት ብዙ ሺህ ህፃናቶች እየሞቱብን ነው። አንድም እዚህ የመጣሁትኝ እንደ በጎ ፈቃድ አምባሳደርነቴ የወገኗ ስቃይና ህመም እንደሚያማት አንዲት ኢትዮጵያዊ ሴትን ነው ልማጸን የመጣሁትና በምትችሉት ሁሉ ለማዕከሉ እንድትቆሙ፣ እዚች ጋር ድንኳን አለች። ማስታወሻ የሚሆኑ እቃዎችን እየገዛችሁ ለእናንተ ጥቂት የሚመስል እዛ ሄዶ ግን የብዙ ህፃናትን ልብ ማከም የሚችል አገልግሎት ነውና መስጠት ውስጥ ብዙ መባረክ አለ። መስጠት ውስጥ ብዙ ደስታ አለ። መስጠት ውስጥ ብዙ በረከት አለና ጥቂት በማድረግ ወገኖቻችንን እናድን የሚል ተማጽኖ ላቀርብ ነው የመጣሁት። እንደማታሳፍሩኝ አምናለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ በእድሜ በጤና ይጠብቀን። እጅግ በጣም ወዳችኋለሁ። እግዚአብሔር ያክብርልኝ።
እህታችን መሰረት መብራቴ በአሁኑ ሰዓት የኢትዮጵያን ልብ ህሙማን በዶክተር በላይ አበጋዝ አማካኝነት ከ5000 የሚደርሱ ህጻናትን በነፃ በማከም ድሃ ሀብታም ሳይሉ ጊዜያቸውን መስዋዕት አድርገው በጥቁር አንበሳ ውስጥ በተቋቋመው እየረዱ ይገኛሉ። በአሁኑ ሰዓትም ከ7000 ያላነሱ ህጻናት የነገ ሀገር ተረካቢ ምንም ተስፋ የላቸውም የተባሉትን በእኛው ዶክተሮች እየታከሙ ነውና እባካችሁ ያንን ሆስፒታል በመደገፍ ከጎናችን እንድትቆሙ እንጠይቃለን። የዚህ የክብር አምባሳደር መሰረት መብራቴ ጊዜዋን መስዋዕት አድርጋ ከ14 ሰዓት በላይ በራ እዚህ መገኘት ማለት ለኢትዮጵያ ሕዝብ ያላት ከበሬታና ለነገ አገር ተረካቢ ህፃናትን ምን ያህል ለህፃናት ያላት ፍቅርን ነው የሚያሳየው። በዚህ ይህንን በማስመልከት ኢትዮጵያዊነቷን በማንጸባረቋ ብቻ ሳይሆን ሁሌም ኢትዮጵያ ኢትዮጵያ በማለቷ አረንጓዴ፣ ቢጫ፣ ቀይ በሄደችበት ሁሉ ከፍ የምታደርግ አርቲስት ናት።
በጣም እንኮራበታለን። እሷን ለማመስገን ቃላት ያንሰናል እና በማዕከላችን የአይዚክ ቤጅማን የኢትዮጵያ ግዕዝ በማስተዋወቅ፣ በሰዓት መልክ በማቅረብ፣ የኢትዮጵያን ባህልና ታሪክ በማስተዋወቅ ይህንን ሰዓት ለመስጠት ወደዚህ ጋብዘዋለሁ። ለእሷ ማስታወሻ ብሏል፣ ማስታወሻ ብሏል።
እናመሰግናለን። እናመሰግናለን።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። እጅግ በጣም በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። እድሜ ጤና ይስጥልኝ። በጣም እወዳችኋለሁ። እጅግ በጣም ከምነግራችሁ በላይ ውድድ ነው የማደርጋችሁ። በጣም ነው የማመሰግነው። እድሜ ይስጣችሁ። በእውነት ክብር ይሰማኛል እናንተ መሀል በመገኘቴ። ከምንም ነገር በላይ ደግሞ እድሜ ጤና ሰጥቶ እንዲህ ተሰባስበን የኢትዮጵያን ቀን እንዲህ ደምቅ ብለን እንድናከብር ያደረገን እግዚአብሔር አምላክ ክብር ምስጋና ይድረሰው። አመሰግናለሁ። ሚኒሶታ እንግዲህ በተለያየ ጉዳይ መጥቻለሁ። በተለያየ ስራ፣ በቲያትር፣ በሌሎች በሌሎች አገልግሎቶችም ማለት ነው። እንግዲህ ዛሬ የተገኘሁት መድረክ አስተዋዋቂም እንደነገራችሁ እጅግ በጣም ለተቀደሰ ዓላማ፣ እጅግ በጣም ለተቀደሰ ተግባር፣ የተሰበሩ ልቦችን ለመጠገን፣ ያዘኑ ያለቀሱ አይኖችን እንባ ለማበስ፣ የህፃናትን ሰቆቃ ለመቀነስ፣ እንደምታውቁት የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል የበጎ ፈቃድ አምባሳደር ነኝ። እግዚአብሔርን አምኜ ወገኖች አያሳፍሩኝም ብዬ የህፃናትን እንባ እንድታብሱልኝ እናንተን ልማጸን እርዱልን የመጣሁትና አታሳፍሩኝም አይደል? እንግዲህ በጣም ጥቂት ለመዝናኛ ነው የመጣችሁ ታውቃለህ። በጣም ጥቂት ደቂቃ እንደ የመጣሁበትን ዓላማ ብቻ እንድነግራችሁ፣ የኢትዮጵያ ልብ ህሙማን ህፃናት መርጃ ማዕከል ከተቋቋመ 30 ዓመት ሆኖታል። በዶክተር በላይ አበጋዝና በጥቂት መልካም ልብ ባላቸው ወዳጆቻቸው የተመሰረተው። እንግዲህ በዚህ ማዕከል ወደ 9000 የሚሆኑ ህጻናቶች እስከዛሬ ድረስ ታክመው ልባቸው ድኖ እንደ ኩዮቻቸው መቦረቅ ችለዋል። በጣም ደስ የሚል ታሪክም አለው። አንዳንዶቹ ደግሞ ሐኪም ሆነው ማዕከሉን በሕክምና አገልግሎትም እየረዱ ያሉበት መልካም አጋጣሚ አለ። እንግዲህ በዛም ሆኖ ደግሞ በአሁኑ ሰዓት ከ7000 በላይ የሚሆኑ ህጻናት ወረፋ እየጠበቁ በእንግልት በስቃይ ነው ያሉት። እጅግ በጣም ያሳዝናል አይደለም? የህፃናት ሀዘናቸው አይደለም እንቅልፋቸው ሁሉ ያሳዝናል። እና ጥሩ ማዕከል እያለ፣ መልካም ሐኪሞች እያሉ ጥቂት ባላቂቃዎች እጥረት ምክንያት ብዙ ሺህ ህጻናቶች እየሞቱብን ነው። አንድም እዚህ የመጣሁትኝ እንደ በጎ ፈቃድ አምባሳደርነቴ የወገኗ ስቃይና ህመም እንደሚያማት አንዲት ኢትዮጵያዊ ሴትን ነው ልማጸን የመጣሁትና በምትችሉት ሁሉ ለማዕከሉ እንድትቆሙ፣ እዚች ጋር ድንኳን አለች። ማስታወሻ የሚሆኑ እቃዎችን እየገዛችሁ ለእናንተ ጥቂት የሚመስል እዛ ሄዶ ግን የብዙ ህጻናትን ልብ ማከም የሚችል አገልግሎት ነውና መስጠት ውስጥ ብዙ መባረክ አለ። መስጠት ውስጥ ብዙ ደስታ አለ። መስጠት ውስጥ ብዙ በረከት አለና ጥቂት በማድረግ ወገኖቻችንን እናድን የሚል ተማጽኖ ላቀርብ ነው የመጣሁት። እንደማታሳፍሩኝ አምናለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ በእድሜ በጤና ይጠብቀን። እጅግ በጣም ወዳችኋለሁ። እግዚአብሔር ያክብርልኝ።
እህታችን መሰረት መብራቴ በአሁኑ ሰዓት የኢትዮጵያን ልብ ህሙማን በዶክተር በላይ አበጋዝ አማካኝነት ከ5000 የሚደርሱ ህጻናትን በነፃ በማከም ድሃ ሀብታም ሳይሉ ጊዜያቸውን መስዋዕት አድርገው በጥቁር አንበሳ ውስጥ